መሬት መንቀጥቀጡ ያስጨንቀው ግዙፉ ግድብ። በኢትዮጵያ የመሬት መንቀጥቀጡ ቀጥሏል። ንጋት ላይ አመሻሽና ሌሊት በተከታታይ መሬቱ እየተንቀጠቀጠ ነው። በአንዳንድ አካባቢ የእሳተ ገሞራ ፍንዳታዎች እየተፈጠሩ ነው። የመሬት መንቀጥቀጡ እስካሁን የሰው ሕይወት አላጠፋም። የመሬት መንቀጥቀጥ በራሱ ሕይወት አያጠፋም። ይልቁንም አደጋ እንዲከሰት ያደርጋል። ሕንፃዎች እንዲደረመሱ፣ ግድቦች እንዲፈርሱ በማድረግ በሰዎች ላይ ከባድ ጉዳት ሊያደርስ ይችላል። አሁን በኢትዮጵያ የመሬት መንቀጥቀጥ እየተከሰተበት ያለው ዋነኛ ስፍራ አዋሽ ፈንታሌ ነው። እዚህ አካባቢ ላይ ትላልቅ ከተሞችና ግንባታዎች የሌሉ በመሆናቸው እስካሁንም እዚህ ግባ የሚባል አደጋ አላጋጠምም። ነገር ግን አንድ ከፍተኛ አደጋ የደቀነ ግንባታ በዚህ አካባቢ አለ። እርሱም ትልቅ ግድብ ነው። ከግድቡ በታች በርካታ ሕዝብ ይኖራል። የስኳር ፕሮጀክቶችም አሉ። አሁን ላይ የተወሰኑ ሰዎች ከግድቡ እየለቀቁ ነው። የከሰም ስኳር ፋብሪካም በዚህ አደጋ ሰራተኞች በስጋት በመውጣታቸው በሙሉ አቅሙ እየሰራ ለመሆኑ ተነግሯል። የመሬት መንቀጥቀጡ ግድቡን እስከ ምን ያህል አደጋ ሊፈጥርበት ይችላል? አያድርገው እንጂ ቢከሰት ምን ይፈጠራል የሚለው እናያለን። አብራችሁን ቆዩም። እንዳልነው የመሬት መንቀጥቀጥ በራሱ ሕይወት አያጠፋም፣ ሰውን አይቀብርም። የመሬት መንቀጥቀጥ አደጋ ሌሎች አስከፊ አደጋዎችን ነው የሚፈጥረው። የሚደረጉም በአስር ሺዎች የሚቆጠሩ ሰዎች አሁንም ከግድቡ ስር ይገኛሉ። ሌላኛው በጣም ትልቅ ስጋት የተጋረጠበት ግድብ ከሰም ግድብ ይባላል። ኢትዮጵያ ውስጥ ለመስኖ ልማት ተብሎ የተገነቡ ግድቦች ጥቂቶች ናቸው። የህዳሴው ግድብ ምናልባትም ካናል ካልተገነባለት በስተቀር ለመስኖ ልማት የተገነባ አይደለም። ይልቁንም ለኃይል ማመንጫነትና ለአሳ ማርቢያነት የሚውል ነው። በኢትዮጵያ ውስጥ እጅግ ከፍተኛ ጥቅም ከሚሰጡ የመስኖ ግድቦች መካከል አሁን በአፋር የመሬት መንቀጥቀጥ ከፍተኛ አደጋ የተጋረጠበት የከሰም ግድብ ቀዳሚው ነው። እንደ ርብ፣ መገጭ፣ ተንዳሆ፣ ጊዳቦና አርጆ ዴዴሳ አይነት የመስኖ ግድቦችም አሉ። ከፍተኛ ጥቅም በመስጠት ግን ከሰምን የሚስተካከል የለም ነው የሚባለው። ከሰም የሚገኘው በአዋሽ ተፋሰስ መተሐራ አካባቢ ነው። ይህ ማለት ዋናው የመሬት መንቀጥቀጥ ቦታ ላይ ነው። አሁን ይህ ግድብ ያለ እረፍት በሚንቀሳቀሰው የፈንታሌ አካባቢ ማንም ልብ ያላለው አደጋ ተደቅኖበታል ተብሏል። ግድቡ በከሰም ወንዝ ላይ የተገነባና ከፍተኛ የውሃ መጠን ያለው ነው። አያድርገው እንጂ የመሬት መንቀጥቀጡ ጠንከር ብሎ ይህ ግድብ ቢደረምስ ብዙ ርቀት በርካታ ወረዳዎችን ሊጠራረግ ይችላል። እስካሁን እዚህም እዛም የሚናጠው መሬት ግድቡ የሚገኝበት አካባቢ ማዕከል አድርጎ አልተፈጠረም። ግድቡ ዋናው የመሬት መንቀጥቀጥ እስካሁን አላገኘውም። ምናልባት እስከ 5.1 ሬክተር ስኬል የተለካው የመሬት መንቀጥቀጥ በጥቂት ኪሎ ሜትሮች ግድቡን ተጠግቶ ቢሆን ግድቡ ከባድ አደጋ ሊያስተናግድ ይችላል። የመሬት መንቀጥቀጡ አሁንም አልቆመም። አለት እስኪረጋ ወይም ደግሞ መተንፈሻ አግኝቶ እስኪፈነዳ ድረስ የመሬት መንቀጥቀጡ ወደፊት ሊቀጥል ይችላል ተብሏል። ምናልባትም ለወራት ሊቀጥል ይችላል። ይህ ደግሞ አደጋው ወደፊት ማዕከሉን እዛ አካባቢ ላይ አድርጎ የሚከሰት ከሆነም የከፋ ጉዳት ሊያስከትል ይችላል። የመሬት መንቀጥቀጡ ካልቆምና የግድቡ አካል የሚነካ ከሆነም ከግድቡ ቁልቁለት አካባቢ የሚኖሩ የህብረተሰብ ክፍሎች የከፋ ጉዳት ይደርስባቸዋል ተብሏል። መንግስት ከዚህ በላይ ሳይረፍድ የአካባቢ ነዋሪዎችን ቅድመ ጥንቃቄ እንዲያደርግ ማሳሰብ ይኖርበታል። የሰመራ ዩኒቨርሲቲ ተመራማሪዎች አካባቢውን ሄደው የተመለከቱ ሲሆን ለግድቡ ከፍተኛ የሆነ ጥንቃቄ ያስፈልጋል ሲሉ አስቸኳይ መልእክት አስተላልፏል። የከሰም ግድብ ከፍተኛ የሆነ ጥንቃቄ ሊደረግለት ይገባል ያሉት ባለሙያዎቹም አንዴ ጉዳት ከደረሰበት ህዝቡን ጠራርጎ ነው የሚወስደው። ምክንያቱም ግድቡ ከፍተኛ ቦታ ላይ ነው ያለው፣ በጣም ብዙ መሬትን ሊያካልልና ጠራርጎ ሊወስድ የሚችልም ነው ሲሉ አስጠንቅቀዋል። የመሬት መንቀጥቀጡ አሁንም ለቀናት ካደፈጠ በኋላ ዳግም ሊኖር የሚችልበት እድል ከፍተኛ ነው። እናም የከሰም ግድብ አደጋ ሊያጋጥመው ይችላል። የከሰም ግድብ ወደ ድሬዳዋ በሚወስዱ መንገድ መተሐራ ከተማን ለቀው እንደወጡ በግራ በኩል በግምት ወደ 60 ኪሎ ሜትር ርቀት ላይ በመካከለኛው አዋሽ ተፋሰስ ውስጥ ከሰም በሚል የሚታወቅ ወንዝ ላይ የተገነባ ግድብ ነው። በዋናነት ለስኳር ፋብሪካ እርሻ ሲባል ማሳዎችን እያለማ ይገኛል። የመተሐራ ስኳር ፋብሪካ የቆመው በዚህ ግድብ ነው። አሁን ላይ ስኳር ፋብሪካው በሙሉ አቅሙ እየሰራ አይደለም። ምክንያቱም ሰራተኞች በስጋት እየወጡ መሆናቸው ነው። ሸንኮራ አገዳው የሚመረተው ከዚህ ግድብ በሚወጣ ውሃ ነው። ግድቡ የተገነባበት ከፍተኛ የመሬት ንቅናቄ እያጋጠሙ ነው። ጨው መሰል ተስማሚ ያሉ ንጥረ ነገሮች በከፍተኛ መጠን ያዘለ የከርሰ ምድር ውሃ በቅርበት የሚገኝበት ያልተረጋጋ የስምጥ ሸለቆ እምብርት እንደመሆኑ ግንባታው ለሀገር በቀል ተቋራጮች ቀርቶ ለቻይና መሐንዲሶች ጭምር እጅግ ፈታኝ ነበር። ሲገነባ አካባቢው ላይ የመሬት መንቀጥቀጥ እንደሚያጋጥም ታሳቢ የተደረገ መሆኑን ተስፋ ይሰጣል። ምናልባትም ከፍ ያለ የመሬት መንቀጥቀጥ ካላገኘው በስተቀር ሊቋቋሙ ይችላል። ነገር ግን ግድቡ ሲገነባ መገንባት የነበረባቸው አንዳንድ ነገሮች እንደሚጎሉት መረጃዎች ያመላክታሉ። በመሆኑም ውሃ የሚሸና ሽንቁር መቆጣጠሪያ በር በአካባቢው ያልተገጠመለት ስጋት ያንዣበበበት ግድብ ከመሆኑ አላመለጥም። ድን አደጋ ከባድ ነው የሚያሰኘው አደጋውን ያስከተለው የተፈጥሮ ክስተት ኃይለኛ መሆኑ ብቻ አይደለም። አብዛኛውን ጊዜ ለአደጋው ክብደት ምክንያት የሚሆነው አደጋው በደረሰበት አካባቢ የሚኖር ህዝብ ብዛት ነው። የዓለም ባንክ በወጣው ሪፖርት መሰረት 160 የሚበልጡ ሀገሮች ውስጥ ካለው ህዝብ መካከል ከአንድ አራተኛ በላይ የሚሆነው የሚኖረው በተፈጥሮ አደጋ ምክንያት ሰዎች ሊሞቱ የሚችሉበት አጋጣሚ ሰፊ በሆነባቸው አካባቢዎች ነው። አብዛኛውን ጊዜ ሰዎች የሚሞቱትና ጉዳት የሚደርስባቸው በመሬት መናወጡ ሳይሆን በህንፃዎች መደርመስ የተነሳ ነው። ስለ መሬት መንቀጥቀጥ የሚያጠኑ ሰዎች የመሬት መናወጥ ሰዎችን አይገድልም፣ ሰዎችን የሚገድሉት ህንፃዎች ናቸው የሚሉት በዚህ ምክንያት ነው። መንግስታት ኃላፊነታቸውን በብቃት መወጣት አለመቻላቸው ለሟቾች ቁጥር መብዛት ምክንያት ሊሆን ይችላል። የአንዲት የደቡብ አሜሪካ ሀገር ዋና ከተማ ባለፉት 400 ዓመታት ውስጥ በመሬት መናወጥ ሶስት ጊዜ ተደምስሳለች። በ1967 ከደረሰው ከመጨረሻው መሬት መናወጥ ወዲህ የህዝብ ቁጥሩ በእጥፍ ጨምሮ 5 ሚሊዮን ደርሷል። ይሁን እንጂ ህዝቡ የአደጋ ሰለባ እንዳይሆን ለማድረግ ሲባል የህንፃ አሰራርን በተመለከተ የወጡ ህጎች የሉም። ቢኖሩም ተፈጻሚነት እንዲኖራቸው ጥረት አይደረግም። አሁን እዚህ አካባቢ አደጋ ቢያጋጥም ድጋሚ ዘግናኝ እልቂት ያጋጥማል። ተጠያቂው ደግሞ ይህን አውቆ የጥንቃቄ እርምጃ እንዲወስድ ያላደረገው መንግስት ይሆናል። አሁንም በከሰም ግድብ ስር ያሉት ነዋሪዎች የአደጋ ቢፈጠር እንኳን ምን ማድረግ እንደሚያስፈልግ ማስጠንቀቂያ መስጠት ያስፈልጋል። የተፈጥሮ አደጋዎች ያለምንም ማስጠንቀቂያ ሊከሰቱ እንደሚችሉ መገንዘብ ያስፈልጋል። ጊዜና አጋጣሚ በሁላችንም ላይ ያላሰብነውን ነገር ሊያመጣብን ይችላል። ይሁንና ብዙውን ጊዜ አደጋ እያንዣበበ መሆኑን የሚጠቁሙ አንድ አይነት የተፈጥሮ ክስተት ወይም ባለስልጣናት የሚሰጡት ማስጠንቀቂያ ይኖራል። በመሆኑም ሰዎች ምልክቶችን ካወቁ ከአደጋ ለመዳን የተሻለ አጋጣሚ ሊኖራቸው ይችላል። ከዚህ ቀደም በኢትዮጵያ የተከሰቱ የመሬት መንቀጥቀጦች ምልክት ሆኖ ስጋት ካለባቸው ግድቦች ራስን በማራቅና ጥንቃቄ በማድረግ ራስን ከዘግናኝ አደጋ መጠበቅ ያስፈልጋል። የባለሙያዎች ምክር፣ የሳይንሱን ትንታኔና የተፈጥሮ ምልከታ በአግባቡ በመረዳት ራስን ከአደጋ መጠበቅም ያስፈልጋል። አበቃን። ሰላም ለሀገራችን፣ መልካም ጊዜን ተመኘን።